ሴት እህቶቻችን ውጭ ሀገር ሲኖሩ ከሚያሳስባቸው ዋና ዋና ነጥቦች መካከል አንዱ ትዳር ይዞ ልጅ መውለድን፣ ስለ ጤናቸው፣ እንደዚሁም ደግሞ ስለ ብር አያያዝ ወይም ደግሞ እዛ የሚሰሩትን ብር በአግባቡ እንዴት መያዝ እንዳለባቸው ይህ ሶስቱ ነገር ያሳስባቸዋል ማለት ነው። ታዲያ እነዚህ ሶስቱ ነጥብ ላይ አብረን እንወያያለን። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ አብረን የምንወያይበት ፕሮግራም ነው። የዛሬ የመወያያ ርዕሳችን የሚሆነው ኑሯቸውን ከባህር ማዶ ያደረጉት ሴት እህቶቻችን ውጭ ሀገር ሲኖሩ በጣም ብዙ ነገር ያሳስባቸዋል፣ ያስጨንቃቸዋል። ታዲያስ እነዚህ ነገሮች ምንድን ናቸው የሚለውን ዋና ዋና ሶስት ነጥቦችን እናያለን። እንደዚሁም ደግሞ መፍትሄዎቻቸው ምንድን ነው፣ ምን ማድረግ አለባቸው የሚለውንም አብረን እንመካከራለን። ቆይታችሁን እስከ መጨረሻ ከኔ ጋር አድርጉ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ እንደዚሁም ሀሳባችሁን በ comment ስር አጋሩኝ እላችኋለሁ። ወደ ውይይቱ አብረን እንለፍ። ታዲያ ሴት እህቶቻችን ውጭ ሀገር ሲኖሩ ከሚያሳስባቸው ዋና ዋና ነጥቦች መካከል አንዱ ትዳር ይዞ ልጅ መውለድን፣ ስለ ጤናቸው፣ እንደዚሁም ደግሞ ስለ ብር አያያዝ ወይም ደግሞ እዛ የሚሰሩትን ብር በአግባቡ እንዴት መያዝ እንዳለባቸው ይህ ሶስቱ ነገር ያሳስባቸዋል ማለት ነው። ታዲያ እነዚህ ሶስቱ ነጥብ ላይ አብረን እንወያያለን። የመጀመሪያው ትዳር ይዞ ልጅ መውለድን ነው። እንደሚታወቀው አገር ውስጥ ብትኖሩ ብዙ ነገሮችን ማድረግ ትችላላችሁ። ከዚህ ስትሄዱ ትምህርት አቋርጣችሁ ወይም ደግሞ ከትዳርም ሆናችሁ ትዳርም ጥላችሁ ትሄዳላችሁ። የተለያየ ስራም ላይ ሆናችሁ እሱን አቋርጣችሁ ነው የምትሄዱት። ስለዚህ ለዛሬ ይህንን ሀሳብ አብረን እንድንወያይ የፈለኩበት ዋናው ምክንያት ብዙ ሴቶች እህቶቻችን በትዳር ዙሪያ ላይ እንደዚሁም ደግሞ ልጅ ስለመውለድ ላይ ብዙ ያማክሩናል እና ይሄ ነገር ደግሞ ይሄ ጥያቄ ብዙ ሴት እህቶቻችን ስለሚያካትት በቪዲዮ መልክ ልስራላችሁ ብዬ ነው ያሰብኩት። እንደሚታወቀው በወጣትነት እድሜ ትዳር ይዞ ልጅ መውለድ ያስፈልጋል። ስለዚህ ወደ ውጭ ሀገር ስትሄዱ እድሜያቸውንና ጊዜያችሁን በትክክል በአግባቡ ተጠቅማችሁ በጊዜ ወደ አገር ቤት ተመልሳችሁ ትዳር መያዝ ልጅ መውለድ ያስፈልጋችኋል ማለት ነው። ምክንያቱም የሴት እድሜ እንደሚታወቀው ልጅ የመውለጃ ጊዜው ገደብ አለው። ትዳር የመያዝ ጊዜውም እንደዛው ገደብ አለው። እድሜያችሁ በጣም መግፋት የለበትም። እድሜያችሁን ሙሉ በስራ ላይ ማሳለፍ የለባችሁ ማለት ነው። ይህንን የምላችሁ ከብዙ ነገሮች አንጻር ነው። ምክንያቱም በጤና በኩል ብዙ ነገር እህቶቻችን ሲያማክሩን ሳይታወቃቸው ለረጅም ጊዜ ውጭ ሀገር ይቆያሉ። ከዛም በኋላ ትዳር መያዝ ይከብዳቸዋል። ልጅ ለመውለድ ጊዜ ሊሄድብን ይችላል ብሎ ይፈራሉ። ስለዚህ ይሄ እንዳይሆን ውጭ ሀገር ከሄዳችሁ በኋላ ስራችሁን ሰርታችሁ በጊዜ እዛ ሳትቆዩ ተመልሳችሁ ትዳር መያዝ ልጅ መውለድ ይቻላል ማለት ነው። ጊዜያችሁን በአግባብ መጠቀም እድሜያችሁንም በአግባብ መጠቀም ያስፈልጋችኋል ማለት ነው። ሁለተኛው ስለ ጤና ነው። ስለ ጤና ስናነሳ በአብዛኛው የሚያስቸግራቸው ዋና ዋና የምንላቸው በአንደኛ sinus፣ የወር አበባ መዛባት፣ የሰውነት መደካከም፣ የወገብ ህመም፣ የሽንት ፊኛ ቁስለትና የመሳሰሉት ናቸው። ታዲያስ ለምሳሌ ስለ sinus ካየን sinus ከተለያየ ምክንያት ነው የሚመጣው። አንደኛ እቤት ስታጸዱ ሊሆን ይችላል። አንዳንድ እቃዎችን ስታጥቡ በረኪና ትጠቀማላችሁ። የበረኪናው ሽታ ደግሞ አለርጂ ይሆንባችኋል። ሽታው በጣም ከባድ ስለሆነ አፍንጫችሁን ሊደፍናችሁ ይችላል። Sinusitis ያመጣባችኋል ማለት ነው። ስለዚህ በረኪና ስትጠቀሙ የውሃውን መጠን በዛ በማድረግ የበረኪናን ኃይል ቀንሳችሁ በዛ መልኩ መስራት፣ እንደዚሁም ደግሞ በረኪና ስትጠቀሙ ማክስ መጠቀም ወይም ደግሞ የሆነ ጨርቅ አፍንጫችሁ ላይ መሸፈን ያስፈልጋችኋል። እንደዚሁም በተመሳሳይ አንዳንድ ጭሳጭስ ያለበት ቦታ የምትሰሩ ልትኖሩ ትችላላችሁ። ለምሳሌ እንደ ሺሻ ቤት ሊሆን ይችላል፣ ሲጃራ በብዛት የሚጨስበት ሊሆን ይችላል። እንደዚሁም ደግሞ የተለያዩ አይነት ሽታ ያለበት ቦታ ላይ የምትሰሩ ልትኖሩ ትችላላችሁ። ከዚህ ምክንያት የተነሳ የ sinus ህመም ሊያስቸግራችሁ ይችላል። እንደዚሁም ደግሞ የአየር መቀያየር በጣም ከከፍተኛ ቅዝቃዜ የተነሳ ወይም ደግሞ ከከፍተኛ ሙቀት የተነሳ የ sinus ህመም ሊያስቸግራችሁ ይችላል። ስለዚህ እንደዚህ አይነት ቦታ ላይ ስትሆኑ ራሳችሁን በደንብ መጠበቅ ያስፈልጋችኋል ማለት ነው። ሁለተኛው የወር አበባ መዛባት ነው። የወር አበባ መዛባት እንደሚታወቀው ከተለያየ ምክንያት ነው የሚመጣው። ከዛ መካከል አንዱ የስራ ጫና ነው ወይም ደግሞ የስራ ብዛት ነው። ስራ በጣም ሲበዛባችሁ የሰውነታችሁ ሆርሞን ይቀየራል። የሰውነታችሁ ሆርሞን ደግሞ በሚቀየርበት ጊዜ የወር አበባ መዛባት ሊኖር ይችላል። የወር አበባ መዘግየት ወይም ደግሞ በወር ውስጥ በተደጋጋሚ መምጣት እንደዚህ አይነት ችግሮች ሊያጋጥማችሁ ይችላል። እንደዛውም ደግሞ ከጭንቀት ምክንያት የተነሳ stress ሲበዛባችሁ ወይም ደግሞ ስትጨናነቁ በድጋሚ አሁንም የሰውነታችሁ ሆርሞን ይቀየራል። ስለዚህ መጨናነቅን ማስወገድ አለባችሁ። መጨናነቅ የለባችሁም። በተቻለ መጠን ራሳችሁን free ማድረግ ያስፈልጋችኋል። የሚያስጨንቃችሁ ነገር ሲኖር የሚያረሳሳችሁን ነገርን ማስታወስና ጊዜያችሁን በዛ ማሳለፍ ያስፈልጋችኋል። በተቻለ መጠን ጭንቀትን ማስወገድ ያስፈልጋችኋል ማለት ነው። እንደዚሁም ደግሞ የተለያየ አይነት የወሊድ መቆጣጠሪያ መድኃኒቶችን ሊሆን ይችላል። እነሱን ስትጠቀሙ የወር አበባ መዛባት ሊኖር ይችላል ማለት ነው። ስለዚህ በተቻለ መጠን የወሊድ መቆጣጠሪያ የምትወስዱትን ማወቅ ያስፈልጋችኋል። ለሰውነታችሁ የሚስማማ የወሊድ መቆጣጠሪያ ማወቅና መለየት ያስፈልጋችኋል ማለት ነው። ሌላው የሰውነት መደካከም ነው። የሰውነት መደካከም ከተለያየ ምክንያት ነው የሚመጣው። አንደኛው ከእረፍት ማጣት ነው። እረፍት ስታጡ ሰውነታችሁ በጣም ይዝላል፣ ይደክማችኋል። ከዛ ምክንያት የተነሳ የሰውነት መደካከም ይኖራል። እንደዚሁም ደግሞ የአመጋገብ ስርዓት ነው። ምግብ በሰዓትና በጊዜው ያለ መብላት፣ ቁርስ፣ ምሳ፣ እራታችሁን በጊዜ ያለ መብላት ሰውነታችሁ በጣም እንዲደካክም ያደርጋል። ምክንያቱም ምግብ በጊዜውና በትክክል በአግባቡ የማትመገቡ ከሆነ የሰውነታችሁ ሴል ይደክማል፣ የደም ዝውውራችሁ ይቀዘቅዛል። ያኔ ደግሞ ጨጓራችሁ በአግባቡ ምግብን አይፈጭም ማለት ነው። ስለዚህ በተቻለ መጠን በጊዜ ብትመገቡ ይመረጣል ማለት ነው። ሌላው ከእንቅልፍ ማጣት የተነሳ የሰውነት መደካከም ይኖራል። የመናደድ ባህሪ፣ የመነጫነጭ እንደዚሁም ደግሞ ሰውነታችሁ እረፍት የማጣት ባህሪ ሊሰማችሁ ስለሚችል በተቻለ መጠን መተኛት ያስፈልጋችኋል ማለት ነው። ሌላው የወገብ ህመም ነው። ያው እንደሚታወቀው የወገብ ህመም ከስራ ጫና የሚመጣ ነው። እንደዚሁም ደግሞ በተጨማሪ ከተለያየ ኢንፌክሽን የሚመጣ ነው። ስለዚህ ለረጅም ሰዓት አንድ ቦታ ላይ ቆማችሁ ከመስራት ምክንያት የተነሳ የወገብ ህመም ያጋጥማችኋል። በተቻለ መጠን እየተንቀሳቀሳችሁ መስራት፣ ማታ እረፍት ስታገኙ ሰውነታችሁን በባልዚን ማሸት፣ እግራችሁን ከታች ወደ ላይ ማሸት ያስፈልጋችኋል። እንቅስቃሴዎችን ማድረግ፣ ቀለል ቀለል ያሉ ደግሞ ስፖርት ብትሰሩ ይመረጣል ማለት ነው። እንደዚሁም ደግሞ የሽንት ፊኛ ኢንፌክሽን ሲኖር የወገብ ህመም ሊኖር ይችላል። ከእምብርት በታች የህመም ስሜት፣ ሽንት ቶሎ ቶሎ የመምጣት እንደዚህ አይነት ባህሪዎች ይኖራሉ። ይሄ ከኢንፌክሽን ምክንያት የሚመጣ የወገብ ህመም ነው። እንደዚህ አይነት ነገር ካለ ቶሎ ወደ ጤና ተቋም በመሄድ መታከም ያስፈልጋቸዋል። በዋናነት ደግሞ ስለ ሽንት ፊኛ ቁስለት ካየን የሽንት ፊኛ ቁስለት ሲኖር ጤናማ ያልሆነ የማህፀን ፈሳሽ ሊኖር ይችላል። ቅድም እንዳልኳችሁ የወገብ ህመም ይኖራል። ከእምብርት በታች ሆዳችሁን የህመም ስሜት ይኖራቸዋል። ሽንት የማቃጠል፣ ቶሎ ቶሎ የመምጣት ባህሪዎች ይታያሉ። እንደዚህ አይነት ነገሮች ሲኖሩ ቶሎ መታከም ያስፈልጋቸዋል ማለት ነው። ሌላውና የመጨረሻው ዋናው ነገር ብዙ ሴቶች እህቶቻችንን እያስቸገረ ያለው የብር አያያዝ ነው። ወደ ውጭ ሀገር ስትሄዱ ለአንድ ዓላማ ነው፣ ራሳችሁንም ቤተሰባችሁንም ለመቀየር እስከሆነ ድረስ በተቻለ መጠን የምትልኩትን ወይም ደግሞ የምትሰሩትን ብር ታማኝ ለሆነ ሰው መላክ፣ ለማያምኑት ሰው ለቤተሰብም ቢሆን ብር እየላኩ ብር ይባክንባቸዋል። እነሱ ጊዜያቸውን ጨርሶ ሲገቡ ባዶ እጃቸውን የመቅረት፣ እዛ ውጭ ሀገር ሆናችሁ ስትታመሙ ወደ ሀገር ቤት መግቢያ ማጣት፣ እዛ ሆናችሁ መታመም፣ ስንት አይነት ችግሮች ስላሉ በተቻለ መጠን የምትሰሩትን ብር በአግባቡ save የሚያደርግላችሁ ሰው ያስፈልጋል። እንደዛውም ደግሞ ለራሳችሁ save የምታደርጉበትን መንገድ ማመቻቸት ያስፈልጋችኋል ማለት ነው። ይሄ በዋናነት መታየትና ማወቅ ያለባችሁ ነገር ነው። ምክንያቱም ወደ ውጭ ሀገር ስትሄዱ እዚህ ጥላችሁ የሄዳችሁት በጣም ብዙ ነገሮች አሉ።
ስለዚህ ብራችሁን በአግባቡ መቆጠብ ያስፈልጋችኋል ማለት ነው። ታዲያስ ለዛሬ ስለዚህ ሀሳቦች እንድንወያይ የፈለኩበት ዋናው ምክንያት በጣም ብዙ ሴት እህቶቻችን ያማክሩናል። ይሄ ጉዳይ ደግሞ ጤናቸውን እያዛባ ነው የሚገኘውና ሁላችሁም በተቻለ መጠን ይህን ነገር አውቃችሁ ራሳችሁን መንከባከብ፣ ራሳችሁን መጠበቅ ያስፈልጋችኋል ማለት ነው። ለዛሬ አጠር ያለ ውይይታችን ይህን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። በድጋሜ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ እላችኋለሁ። ሰላም ሁኑ። ቸር ሰንብቱ።